አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 1 2017፣ እንግዲህ 2016ን ጨርሰን የመጀመሪያው ቀን ላይ እንገኛለን። አገራችንን ሰላም ያርግልን። በያላችሁበት አላህ ሰላማችሁን ያብዛላችሁ። የሀገራችንን ሰላም አላህ ያምጣው። ከጦርነት ተላቀን በሰላም የምንኖርበት ጊዜ አላህ ይስጠን። ሁላችሁም በዱዓ እንበረታታ እያልን እንግዲህ comment ላይ ለሀገራችን ሰላም እያላችሁ መጻፋችሁን ቀጥሉ እያልን በዛሬው ፕሮግራማችን የጥቁር ገበያ ሐዋላ ምንዛሬ ጨመረ ወይስ ቀነሰ የሚሉትን ዝርዝር መረጃዎች አሰናድተን ወደ እናንተ ይዘንላችሁ ቀርበናል። እንግዲህ ሰሞኑን የሐዋላ ምንዛሬ እጅግ በሚገርም ሁኔታ ከወደቀበት ተነስቶ በከፍተኛ ሁኔታ ጭማሪ አሳይቷል። ይህም ጭማሪ ምን ይመስላል የሚሉትን የ17 ሀገራት የጥቁር ገበያ ምንዛሬ ይዘን ቀርበናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቻችን፣ በዛሬው ፕሮግራማችንም የዱባይ ድርሃምን፣ የሳውዲ ሪያልን፣ የኩዌት ዲናርን፣ የኳታር ሪያልን፣ የባህሬን ዲናርን፣ የጆርዳን ዲናርን፣ የአሜሪካ ዶላርን፣ የኦማን ሪያልን፣ የእንግሊዝ ፓውንድን፣ ዩሮን፣ የስዊስ ፍራንክ፣ የካናዳ ዶላርና የአውስትራሊያ ዶላር ስንት ሲመነዘሩ ዋሉ የሚሉትን ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት በዛሬው ዕለት አንድ የአሜሪካ ዶላር 125 ብር ከ79 ሳንቲም ሲመነዘር 100 የአሜሪካ ዶላር 12,579 የኢትዮጵያ ብር በጥቁር ገበያ እየተመነዘረ መዋሉን website ኡ በዚህ ሰዓት በዚህ ደቂቃ ፍንትው አድርጎ አስቀምጦልናል ማለት ነው። ሌላው እንግዲህ የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 33 ብር ከ15 ሳንቲም ሲመነዘር 100 የሳውዲ ሪያል 3315 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። እንግዲህ ክቡራን ተመልካቾቻችን፣ ብዙዎቻችሁ በ comment ላይ እኛ የምንልከው እየቀነሰብን ነው ምናምን እያላችሁ የጻፋችሁ ትላንት አይቻለሁኝ። በእርግጥ ያው ላኪዎች ብዙ ጊዜ እውነታው ሲነገር አይወዱም። የሚገርማችሁ ነገር ጨመረ ስንል የስድብ አያት ነው ውስጥ ላይ comment ላይ የሚጽፉት ማለት ነው። እነሱ ሁሌ መቀነስን ነው ደስ የሚላቸው። ለዛ ነው እርስ በርስ ተነጋገሩ፣ ተመካከሩ፣ እየተነጋገራችሁ እንግዲህ የላካችሁትን እርስ በርስ ተነጋገሩ እንላለን። ሌላው እንግዲህ ቁጥር አንድ በምንዛሬ ደረጃ የዓለማችን የሆነችው የኩዌት ዲናር በዛሬው ዕለት አንድ የኩዌት ዲናር 407 ብር ከ30 ሳንቲም ሲመነዘር 100 የኩዌት ዲናር 40,730 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 34 ብር ከ25 ሳንቲም ሲመነዘር 100 የኳታር ሪያል 3225 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናር 175 ብር ከ90 ሳንቲም ሲመነዘር 100 የጆርዳን ዲናር 17,590 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 329 ብር ከ90 ሳንቲም ሲመነዘር 100 የባህሬን ዲናር 32,990 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 34 ብር ከ75 ሳንቲም ሲመነዘር 100 የዱባይ ድርሃም 3475 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በዚህ ሰዓት በዚህ ደቂቃ ፍንትው አድርጎ አስቀምጦታል ማለት ነው። ሌላው እንግዲህ የኦማን ሪያል ነው። የኦማን ሪያል እንግዲህ በምንዛሬ ደረጃ የዓለማችን ቁጥር 3 የሆነች ሀገር ናት። በዛሬው ዕለትም አንድ የኦማን ሪያል 321 ብር ከ86 ሳንቲም ሲመነዘር 100 የኦማን ሪያል 32,186 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእንግሊዝ ፓውንድ ነው። በዛሬው ዕለት አንድ እንግሊዝ ፓውንድ 162 ብር ከ90 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 16,290 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት 1 ዩሮ 136 ብር ከ40 ሳንቲም ሲመነዘር 100 ዩሮ 13,640 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው።
ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 146 ብር ከ80 ሳንቲም ሲመነዘር 100 የስዊስ ፍራንክ 14680 የኢትዮጵያ ብር በጥቁር ገበያ በዚህ ደቂቃ በዚህ ሰዓት ሲመነዘር መዋሉን ዌብሳይቱ እንግዲህ ፍንትው አድርጎ አስቀምጦታል። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 89 ብር ከ90 ሳንቲም ሲመነዘር 100 የካናዳ ዶላር 8990 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 82 ብር ከ70 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 8270 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 17 ብር ከ10 ሳንቲም ሲመነዘር 100 የቻይና ዩዋን 1710 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለትም አንድ የስዊድን ክሮን 11 ብር ከ99 ሳንቲም ሲመነዘር 100 የስዊድን ክሮን 1199 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 32 ብር ከ10 ሳንቲም ሲመነዘር 100 የእስራኤል ሽቅል 3210 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለትም አንድ የቱርክ ሊሬ 3 ብር ከ59 ሳንቲም ሲመነዘር 100 የቱርክ ሊሬ 359 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነው መረጃ አድርሰናችኋል ማለት ነው። እንግዲህ ሰሞኑን የባንክ ቤት የምንዛሬ ዋጋ በከፍተኛ ሁኔታ የጨመረ ቢኖር የኢትዮጵያ ልማት ባንክ ነው። እንግዲህ የኢትዮጵያ ልማት ባንክ አንድ የአሜሪካ ዶላርን 117 ብር ገዝቶ 125 ብር እየሸጠ መሆኑን እንግዲህ ከዕለታዊ የምንዛሬ ሰንጠረዡ ላይ ያገኘነው መረጃ ያመላክታል። ሌላው ከግል ባንኮች ደግሞ ቁጥር አንድን ደረጃ የያዘው የአዋሽ ባንክ ነው። አዋሽ ባንክ አንድ የአሜሪካ ዶላርን 115 ብር ከ60 ሳንቲም እየገዛ መሆኑን መረጃውን እንግዲህ ከሰንጠረዡ ላይ አግኝተናል። ዩናይትድ አረብ ኤሚሬትን ደግሞ በ30 ብር እየገዛ የሚገኘው ይህው አዋሽ ባንክ ነው ማለት ነው። ሌላው እንግዲህ በንግድ ባንክ ላይ ያለው አንድ የአሜሪካ ዶላር 108 ብር ገዝቶ 119 ብር እየሸጠ መሆኑን ከንግድ ባንክ ያገኘነው መረጃ ያመላክታል። ሌላው ዳሸን ባንክ እንግዲህ ለአጭር ጊዜ የሚቆይ በካሽኮ የሚገባ ጥቅል አለ። በዛ አሜሪካ ዶላር ሲላክላችሁ የአንድ ዶላር ዋጋ በ120 ብር ነው እንግዲህ የሚዘረዝረው። ይህንን እድል ብትጠቀሙበት መልካም ነው እንላለን። እንግዲህ መረጃው ይህንን ይመስላል። በተቻላችሁ መጠን ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ እንድታደርሱልን እያልን እንግዲህ አዲሱን ዓመት የሰላም፣ የፍቅር፣ የጤና፣ የአፍያ አላህ ያደርግልን እያልን እስከ ፍጻሜው ድረስ እንግዲህ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته ተዓላ።